አስቸኳይ ትንቢታዊ መልእክትና የንስሐ ጥሪ። እግዚአብሔር ሲናገራቸው አንድም ቃል በመሬት ጠብ የማይልባቸው የእግዚአብሔር ሰው ወንጌላዊ ነቢዩ ያዕቆብ አዲሱ ዓመት ከመግባቱ በፊት በጳጉሜ ፕሮግራም ላይ እግዚአብሔር ኢትዮጵያ ለተከታታይ 4 ዓመታት ምን እንደምትሆንና ምን እንደሚገጥማት እንዲሁም በእርሱ ፊት ምን እንደምትመስል እንደከዚህ ቀደሙ ሁሉ ገልጦልኛል። የኢትዮጵያ ሕዝብ ሆይ ይህን ድምፅ ስማ ተብለሃል። ለ4 ተከታታይ ዓመት ኢትዮጵያን በተመለከተ የእግዚአብሔር ሰው ወንጌላዊ ነቢዩ ያዕቆብ ከባድ መልእክትን አስተላለፉ። በራእዩ ኢትዮጵያን የተመለከተው ወንጌላዊው ከ2016 እስከ 2019 ዓመተ ምህረት በምድራችን የሚሆነውን እውነታዎች እንደዚህ አስፍረዋል። እግዚአብሔር በወንጌላዊ በኩል የተናገረውን እንደወረደ ወደ እናንተ ልናደርስም ተገደድን። እግዚአብሔር ስለ 2016 እና እስከ 2019 ዓመተ ምህረት የአራቱን ዓመት ምልክት በአንድ ላይ የተናገረውን ይዤላችሁ መጥቻለሁ። በጥሞና ተከታተሉ ይላሉ። ነገሩ እንዲህ ነው። እግዚአብሔር አንድ ቦታ አንድ ራእይ አሳየኝ። ይህ በመጽሐፍ ቅዱሳችን ዮሐንስ ራእይ ምዕራፍ 16 ቁጥር 8 ላይ ካለው ጋር ተመሳሳይ ሲሆን በዚህ መጽሐፍ ቅዱስ ላይ ከላይ ወደ ታች ከተላኩት ከስምንቱ መላእክት አራተኛው መላእክት አንድ ነገር ሲያደርግ አሳየኝ። እሱም የቁጣ ጽዋ በፀሐይ ላይ ሲያፈስ አሳየኝ። በዚህች ፀሐይ የተነሳ የሰው ልጆች ሲቃጠሉ አየሁ። ይህ ፀሐይ እንደ normal ፀሐይ አይደለም። ጽዋው ከፈሰሰ በኋላ ከሰማይ ሶስት ፀሐይ በአንድነት ይወጣል። ነገር ግን ብርሃናቸው እንደተሰበረ እግር ነው። ትክክለኛ የፀሐይ ብርሃን የሚሰጥ አይደለም። ነገር ግን ከኋላ አንድ አራተኛ ትክክለኛ ብርሃን የምትሰጥ ፀሐይ በርቀት ትታየኛለች። ጌታ ሆይ ምንድነው ብዬ ስጠይቀው አለ መልእክተኛው ወንጌላዊው እንዲህ አለኝ። እግዚአብሔርም የኢትዮጵያ ሰላም ያለ እየመሰለ ነገር ግን እንደደፈረሰ ይቀጥላል። በዚህ የተነሳ በኢትዮጵያ ምድር በአራቱም ዓመት ለቅሶና ዋይታ ይሆናል። ሕዝቡ ንስሐ ከመግባት ይልቅ በእግዚአብሔር ፊት ያምጻሉ፣ እግዚአብሔርን ይሰድባሉ። አሁን ከሚታየው በላይ ክፋትና እርኩሰት ይሆናል፣ ግፍ ይበራከታል። በዚህ ምክንያት የኢትዮጵያ ሕዝብ ግማሽ የሚሆኑት በተለያዩ ነገር ተመትተው ይወድቃሉ፣ ያልቃሉ። ዋይታና ኡኡታ ይበረክታል። ነገር ግን ስሜን ለሚፈሩ የጽድቅ ፀሐይ ትወጣለች፣ በሰላምም ይሻገራሉ። ሌላኛው ደግሞ የሰራዊት ጌታ የእግዚአብሔር መንፈስ በቀን 4/01/2016 ዓመተ ምህረት ማለዳ ላይ በሚቀጥለው ዘመን በኢትዮጵያ ላይ ሊሆን ያለውን እንዲህ ብሎ ተናገረኝ። የኢትዮጵያ ሕዝብ በእኔ ላይ ስላመጸና አልመለስም ብሎ ከሰላም ይልቅ ጦርነትን ስለመረጠ፣ ከፍቅር ይልቅ ጥላቻን ስለመረጠ፣ ከመተዳደግ ይልቅ መገዳደልን ስለመረጠ፣ ከመተቃቀፍ ይልቅ እርስ በርስ መፈነቃቀልን ስለመረጠ በኢትዮጵያ አሁን ባለንበት 2016 ዓመተ ምህረት የረሃብ የእርስ በርስ ግጭቶችን የምታስተናግድ ይሆናል አለኝ። የኢትዮጵያ የምጥ መጀመሪያው ዓመት ነውም ብሎኛል። በእርስ በርስ ጦርነትና ከፍተኛ ግጭት ምክንያት ህብረተሰቡ የተፈጥሮ አደጋ ችግሮች ተጎጂ ከመሆናቸው ባሻገር ለከፍተኛ የኑሮ ውድነትና ረሃብ ይጋለጣሉ አለኝ። በሚቀጥለው 2017 ዓመተ ምህረት ውስጥ ደግሞ የጦርነቱ መቀዛቀዝና የሰላም ተስፋ ይታያል ብሎ ተናገረኝ። ስለዚህ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ፣ የኢትዮጵያ የሃይማኖት አባቶች እንደ ነነዌ መንግስት በእግዚአብሔር ፊት በመውደቅ ጾምና ጸሎትን አውጀን ወደ እግዚአብሔር በንስሐ በመመለስ ሀገራችንን ከመፍረስና ከመውደቅ እንታደጋት። የኢትዮጵያ ሕዝብ ሆይ ይህንን ድምፅ ስማ። እግዚአብሔር ያስጠነቅቃል። በ2018 ዓመተ ምህረት ከ2017 ዓመተ ምህረት እየቀዘቀዘ የሚመጣውን የምድሪቱን የሰላም ተስፋ ለማደፍረስ በየጫካውና በየጢሻው ከአራዊት ጋር እየተጋፋ ውሎ የሚያድር አሸባሪ ቡድን ዳግም የምድሪቱን ሰላም ለማደፍረስ ይንቀሳቀሳሉ። በየክልሉም የንጹሐንን ደም ያፈሳሉ። ይህ ግን ወደ 2019 ዓመተ ምህረት አይሻገርም። የህዝቡ ተስፋ ዳግም ይለመልማል። ዋይታና ለቅሶ ያከትማል። መንግስት ይቀየራል። በምድሪቱም ሰላም ይሰፍናል። ወጥቶ መግባት፣ አርሶ መብላት፣ ነግዶ ማትረፍ፣ ወልዶ መክበድም ይሆናል። ነገር ግን ጌታ እግዚአብሔር አንድ ስራ እንደሚቀረው ተናገረኝ። ውድ የእግዚአብሔር ቤተሰቦች ሆይ የመጨረሻው ማስጠንቀቂያ ከእግዚአብሔር የሰማሁት ደግሞ መስከረም 4 2016 ዓመተ ምህረት ለቤተ ክርስቲያን መሪዎችና አገልጋዮች በሙሉ ነው። እግዚአብሔር እንዲህ ይላል፣ የመንጋው ጠባቂዎቼ እስከ ዛሬ ይመለሳሉ ብዬ እየጠበቅኩ ብቆይም ሊመለሱ ባለመቻላቸው የቁጣ በትሬን ይዤ ከዙፋኔ ተነስቻለሁ ብሏል የሰራዊት ጌታ እግዚአብሔር። አገልጋይ ነን ባዮችን ልቀጣ፣ በስሜ የሚያተርፉትን ለስሜ ክብር ያልሰጡትን ልቀጣ ተነስቻለሁ። ቤቴን እጠርጋለሁ፣ ተኩላውን ከበጎቼ መሃል ለይቼ ያወጣለሁ ይላል እግዚአብሔር። ጌታ እግዚአብሔር እንደገለጠልኝና እንደተናገረኝም ከሆነ ይህንንም ከቀጣይ 6 ወር በኋላ እጀምራለሁ ብሏል። ከ2016 እስከ 2019 ቤተ ክርስቲያኔን አጸዳለሁ፣ የሳቱ ያፈነገጡና እንዳሻቸው የሚፋንኑትን አገልጋዮች እቀጣለሁ ስላላችሁ አጥብቃችሁ ወደ ንስሐ እንድትመለሱና ሕዝብን ከተያዘበት የትንቢት ትርክት አውጥታችሁ በእግዚአብሔር ቃል እንዲኖር ባታደርጉ ይመጣልም ይመጣባችኋልም። እየሰራ ያለው ታምራትም ለአንተ ሳይሆን ለስሙ ብሎ ነው፣ ለአንተም አይደለም። አትፋንኑ፣ በእግዚአብሔር ሕዝብ ላይም አታምፁ ይላችኋል የሰራዊት ጌታ እግዚአብሔር። ወደ ንስሐ ተመለሱ፣ የእግዚአብሔርንም ሰላም ፈልጉ ተብላችኋል። በንስሐ ወደ እግዚአብሔር እንመለስ። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹና ለነቢያት ካልነገረ በቀር ምንም አያደርግም። አንበሳው አገሳ፣ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? ለጸሎት በሚያመች መልኩ በፌስቡክ ገጻቸው ላይ ያሰፈሩትን መልእክት ባደመጣችሁት መልኩ አሰናዳ ነው። ለሀገር ሰላምና አንድነት ሁላችንም በየእምነት ተቋማችን በመሆን በንስሐና በጸሎት ወደ እርሱ እንቀርብ ዘንድ የእናንተው መንፈሳዊ ሚዲያ መልእክቷን ማስተላለፍ ትወዳለች።